ምስራቅና መካከለኛ አፍሪካ ሀገራት የሴካፋ ዞን የሴቶች ቻምፒየንስ ሊግ የማጣሪያ ፍጻሜ ጨዋታ ትናንት ተከናውኗል። የአሰልጣኝ ብርሃኑ ግዛው ቡድን ኢትዮጵያ ንግድ ባንክ ከኬንያው ቪጋ ኩዊንስ ጋር ተጫውቶ 2-1 በሆነ ውጤት ተሸንፏል። ጄምፍሪክስ ሺካንጓ የተባለች ተጫዋች ሁለቱንም ግቦች አስቆጥራለች። ቪቪያን ማኮካ በራሷ ላይ ኢትዮጵያ ንግድ ባንክን አቻ አድርጋ ነበረ። ነገር ግን ጨዋታው ሊጠናቀቅ ሰከንዶች ሲቀሩት የተቆጠረ ኳስ ነው ንግድ ባንክን እንዲሸነፍ ምክንያት ሆኖ በፍጹም ቅጣት ምት ሺካንጓ ያስቆጠረችው ኳስ የኬንያውን ቡድን አሸናፊ አድርጎታል። የኬንያው ቪጋ ኩዊንስ ሻምፒዮን መሆኑን አረጋግጧል። ጨዋታውን ስንመለከት አጠቃላይ በሁለቱም አጋማሽ ሻምፒዮን የሆነው ቪጋ ኩዊንስ ግልጽ የግብ ዕድሎችን በመፍጠር እንደዚሁም ጨዋታውን በመቆጣጠር የተሻለው ቡድን ነበረ። 90ዎቹ ደቂቃዎችን የምንመለከት ከሆነ በአጠቃላይ ጥሩ የሚባለው ቡድን ይሄኛው ነው። የኢትዮጵያ ንግድ ባንክ ታሪኳ በርገና ግብ ጠባቂዋ እንዳለፉት ጨዋታዎች ግሩም ብቃቷን አሳይታለች። በተለይም የመጀመሪያው ግብ ሲቆጠር እሷ የተፋችውን ኳስ ነበረ ሺካንጓ ግቡን ማስቆጠር የቻለችው። ከዛ በኋላ ግን የተደረጉባትን ሙከራዎች ማክሸፍ ችላለች። ጥሩ የሚባል ብቃትን በትናንትናው ጨዋታ ማሳየት ችላለች። ኳስን በተቆጣጥሮ በመጫወት የብርሃኑ ግዛው ቡድን የተሻለ እንደነበረ በትናንትናው ጨዋታ ተመልክተናል። ግልጽ የግብ ዕድሎችን ግን በመፍጠር ችበት ትናንት ተመልክተናል። እንደሚታወቀው ይህ ቡድን መዲና ወለን የመሰለ በተለይም በቴክኒኩ ከላቁ የኢትዮጵያ በሴቶች ፕሪሚየር ሊግ ከምንመለከታቸው ተጫዋቾች አንደኛዋ ሎዛ አበራም አምበሏ በዚህ ቡድን ውስጥ ትገኛለች። እንደነዚህ አይነት ተጫዋቾች ኖረው ብዙ የግብ ዕድሎችን መፍጠር አይታሰብም ነበረ። ነገር ግን ይህን ነገር ትናንት ከዚህ ቡድን ታዝበናል። ባለፈው ከሌዲ ዳፍስ ጋር በተደረገም ጨዋታ ተመሳሳይ እነዚህ አይነት ችግሮችን ስንመለከት ነበረ። ሻምፒዮን ሆኖ ቪጋ ኩዊንስ ትናንትም ጨዋታውን በመቆጣጠር ከዚህ ውጪ በመልሶ ማጥቃት የተሻለ ቡድን እንደሆነ ተመልክተናል። በአጠቃላይ ለመጀመሪያ ጊዜ የተደረገውን ውድድር የኢትዮጵያ ንግድ ባንክ አመርቂ የሚባል ውጤትን በማስመዝገብ አጠናቋል። የቻሉትን በሙሉ አድርገው እስከ ፍጻሜ ተጉዘዋል። ክብርም ይገባቸዋል። ይህንን የሚያሳዩ በማህበራዊ ገጾች መልእክቶችን ሲተላለፉ ተመልክተናል። በአጠቃላይ በውድድሩ የኢትዮጵያ ንግድ ባንክ ሴቶች ቡድን 26 ጎሎችን አስቆጥሯል። 6 ግቦች ብቻ ነው የተቆጠሩበት። ከዚህ ውስጥ 13ቱን ያስቆጠረችው ሎዛ አበራ ነች። በማስቆጠር ብቻ 50% የቡድኑን የማስቆጠር ድርሻ የወሰደችው ሎዛ አበራ ነች። አሁንም ግሩም ብቃት ላይ እንዳለች ያስመሰከረችበት ውድድር ነው። ከፍተኛ ግብ አስቆጣሪም ሆና የዚህን ዞን ማጠናቀቅ ችላለች። በትናንት ግብ ያስቆጠረችው ጄምፍሪክስ ሺካንጓ ሁለት ግቦችን አስቆጥራለች። የውድድሩ ምርጥ ተጫዋች ተብላ ተመርጣለች። 20 ዓመቷ ላይ ነው የምትገኘው። ትናንት ሁለት ግቦችን ማስቆጠር ችላለች። ለኢትዮጵያ ንግድ ባንክ ተከላካዮችም ፈተና የነበረችው ተጫዋች እቺው ሺካንጓ ነበረች። በአጠቃላይ በውድድሩ ጥሩ ጊዜ ካሳለፉ ተጫዋቾች አንደኛዋ ነች። በዞኑም ምርጥ ተጫዋች ተብላ የተመረጠችው እሷ ነች። ቪጋ ኩዊንስ የውድድሩ አሸናፊ በመሆኑ በግብጽ በሚደረገው የሴቶች ቻምፒየንስ ሊግ ምስራቅ አፍሪካን ወክሎ እንደሚሳተፍ አረጋግጧል። የኢትዮጵያ ንግድ ባንክ ሴቶች ቡድን የብር ሜዳሊያና እንደዚሁም የ20,000 ዶላር ተሸላሚ ሆኖ ውድድሩን አጠናቋል። ጥሩ የሚባል የውድድር ጊዜን አሳልፈው የአሰልጣኝ ብርሃኑ ግዛው ቡድን ወደ ሀገሩ የሚመለስ ይሆናል። ትናንት ለደረጃ ተደርጎ የነበረው ጨዋታ ሲምባ ኩዊንስን ከሌዲ ዳቭስ ጋር አገናኝቶ ነበረ። ሲምባ ኩዊንስ በቪጋ ተሸንፎ፣ ሌዲ ዶቭስ ደግሞ በኢትዮጵያ ንግድ ባንክ ተሸንፈው ነው ወደ ፍጻሜ ሳያልፉ የቀሩት። ትናንት በደረጃው ጨዋታ ሲምባ ኩዊንስ በሌዲ ዳቭስ 2-1 በሆነ ውጤት ተሸንፏል። ናካዋ ስፔንሰርና ፋዚላ ኢካዋፑት ናቸው ግቦቹን ያስቆጠሩት። አሻሪ ጃፋሪ በትናንቱ ጨዋታ የሲምባ ኩዊንስን ብቸኛ ግብ ማስቆጠር ችላለች። በአጠቃላይ ቪጋ ኩዊንስ ምስራቅ አፍሪካን ወክሎ በ2021 ግብጽ ላይ በሚደረገው ውድድር እንደሚሳተፍ ተረጋግጧል። ሁለተኛው ከሀገር ውስጥ የምንመለከተው ጉዳይ ኢትዮጵያ ቡናን ይመለከታል። በ2013 ኢትዮጵያ ፕሪሚየር ሊግ ሁለተኛ ደረጃን ይዞ በማጠናቀቁ በካፍ ኮንፌዴሬሽን ዋንጫ ተሳታፊ መሆኑ ይታወቃል። ላለፉት 6 ሳምንታት በቢሾፍቱ ዝግጅቱን ሲያደርግ ቆይቷል። ዛሬ ዝግጅቱን ጨርሶ ወደ ዩጋንዳ እንደሚያመራ ተረጋግጧል። ነገ 2014 ይገባል። በማግስቱ ወይም መስከረም 2 እሁድ ዕለት የመጀመሪያ የቅድመ ማጣሪያ ጨዋታውን የሚያደርግ ነው የሚሆነው ከዩጋንዳ ክለብ ጋር። በአሰልጣኝ ካሴ አራጌ የሚመራው ቡድን ኢትዮጵያ ቡና ከቀናት በኋላ ወደ ኢትዮጵያ ተመልሶ የመልስ ጨዋታውን የሚያከናውን ይሆናል። ሁለት ግብ ጠባቂ፣ ሰባት ተከላካይ፣ ስድስት አማካኝ እንደዚሁም አምስት የፊት መስመር ተጫዋቾች አቡበከር ናስር፣ ሚኪያስ መኮንንን ያጠቃለለ የፊት መስመር ምርጫ እንዳደረገ ነው የተገለጸው። ስለዚህ በአፍሪካ መድረክ ጨዋታውን የሚያደርግ ይሆናል። ከዚህ ውጪ ፋሲል ከነማም የ2013 ኢትዮጵያ ፕሪሚየር ሊግ ሻምፒዮን በመሆኑ በካፍ ቻምፒየንስ ሊግ ውድድር ሀገራችንን ይወክላል። ከሱዳኑ አልሂላል ጋር ተመድቧል። በመጪው እሁድ ጨዋታውን የሚያደርግ ነው የሚሆነው በባህር ዳር ዓለም አቀፍ ስቴዲየም። ለዛም ዝግጅቱን እያደረገ ሰንብቷል። አሁንም በዚሁ ዝግጅቱን ይቀጥላል ተብሎ ነው የሚጠበቀው። የሱዳኑ አልሂላል ዛሬ ወደ አዲስ አበባ ገብቶ ወዲያውኑ ወደ ባህር ዳር በረራ እንደሚኖረው ነው የተገለጸው። ስለዚህ ኢትዮጵያ ንግድ ባንክም ፋሲል ከነማም በዚህ ሳምንት የመጀመሪያ የአፍሪካ የክለቦች ውድድር መርሃ ግብራቸውን የሚያከናውኑ ነው የሚሆነው። መልካም እድል እንዲገጥማቸው ከወዲሁ እንመኛለን። 14ኛው ዙር የ2021 ዳይመንድ ሊግ ትናንት በስዊዘርላንድ ዙሪክ በተደረጉ ውድድሮች ፍጻሜውን አግኝቷል። ኢትዮጵያን አትሌቶች በትናንትናው ውድድር አልተሳካላቸውም። በ3000 ሜትር መሰናክል ሴቶች መቅደስ አበበ አምስተኛ ደረጃን በመያዝ አጠናቃለች። ኖራ ጄሩቶ እንደዚሁም ኪየንግ ከኬንያ አንደኛና ሁለተኛ በመሆን ውድድሩን ፈጽመዋል። በአጠቃላይ በዚህ ውድድር ባስመዘገቡት ውጤት መሰረት ሰባተኛ በመሆን አትሌት መቅደስ አምስተኛ በመሆን መቅደስ አበበ ውድድሩን ጨርሳለች። በወንዶች የ3000 ሜትር መሰናክል ውድድር ተደርጎ ነበረ። ጌትነት ዋለና ታደሰ ታከለ አምስተኛና ስድስተኛ ደረጃን በመያዝ ፈጽሟል። ቤንጃሚን ኪገን ከኬንያ ቀዳሚ ሆኖ ገብቷል። የቶኪዮ ኦሎምፒክ አሸናፊው ሶፊያን ኤልባካሊ ሁለተኛ ሆኖ ውድድሩን ሲያጠናቀቅ አብርሃም ኪቢዮት ከኬንያ ሶስተኛ ሆኗል። አብርሃም ኪቢዮት ከዚህ አስቀድሞ በነበሩ ውድድሮች በሰበሰባቸው ነጥቦች የዚህ ውድድር ወይም የ2021 የዳይመንድ ሊግ አጠቃላይ የ3000 ሜትር መሰናከል አሸናፊ ሆኗል። ለሜቻ ግርማ ትናንት ውድድሩን አላደረገም። 10ኛ በመሆኑ ያጠናቀቀው ታደሰ ታከለ ሰባተኛ ደረጃን አግኝቷል። ጌትነት ዋለ ዘጠነኛ በመሆን አጠናቋል። በ1500 ሜትር ሴቶችም ውድድር ተከናውኖ ነበር። አክሱማይት እምባዬ ሰባተኛ ደረጃን በመያዝ አጠናቃለች። ትናንት የነበረውን ውድድር ማሸነፍ የቻለችው ኬንያዊቷ ፌዝ ኪፔጎ ነች። ለኔዘርላንድስ የምትሮጠው ሲፋን ሐሰንን ቀድማ ነው ትናንት መጨረስ የቻለችው። ጆሴቴ ኖሪስ እንደዚሁ ከአሜሪካ ሶስተኛ ደረጃን በመያዝ አጠናቃለች። ፍሬወይኒ ኃይሉ ሰባተኛ ደረጃን በመያዝ ነው በአጠቃላይ እየፈጸመችው በ2021 የዳይመንድ ሊግ የ1500 ሜትር ውድድር። እጅጋየሁ ታዬ በ5000 ሜትር እንደዚሁም የገንዘብ ተሸላሚ ሆናለች። ሀብታም አለሙ አራተኛ ደረጃን በመያዝ ፈጽማለች። ፋንቱ ወርቁ ስድስተኛ ነች። ሰለሞን ባረጋ በ5000 ሜትር ሰባተኛ ሆኗል። በሪሁ አረጋዊ በመጨረሻ ውድድር በስዊዘርላንድ ዙሪክ በነበረው ውድድር አሸናፊ የነበረው አትሌት ስምንተኛ ደረጃን ይዞ ማጠናቀቅ ችሏል። ኢትዮጵያን አትሌቶች በ2021 የዳይመንድ ሊግ አንድም አሸናፊ አትሌት እንደሌለ በትናንትናው ውድድር ታውቋል። ከዚህ ውጭ የምናነሳው ሌላኛው ጉዳይ ዋሊያዎቹን ይመለከታል። ዋሊያዎቹ እንደሚታወቀው ከቀናት በፊት የዚምባብዌ ብሔራዊ ቡድንን በባህር ዳር ዓለም አቀፍ ስቴዲየም ገጥመው 1-0 በሆነ ውጤት በማሸነፍ በጥሩ ጉዞ ላይ እንዳሉ የታየበትን ብቃት በማሳየት ጭምር አሸንፈዋል። ከትናንት በስቲያ ወደ አዲስ አበባ ተመልሰዋል። ባረፉበት ሆቴልም አቀባበል እንደተደረገላቸው ስንሰማ ነበረ። ትናንት ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ከውዳሴ ዲያግኖስቲክ ጋር በመተባበር ለሀገር መከላከያ ሰራዊት የደም ልገሳና የህሙማን ጥየቃ ፕሮግራም እንደነበራቸው የፌዴሬሽኑ የፌስቡክ ገጽ ላይ ተመልክተናል። ስለዚህ ዋሊያዎቹ ከሜዳ ላይ እንቅስቃሴያቸው በተጨማሪም በበጎ ስራ ላይ እየተሳተፉ እንደሆነ የሚያሳይ መረጃን ነው የተመለከትነው። በቀጣይ የኢትዮጵያ ብሔራዊ ቡድንን የሚገጥመው የደቡብ አፍሪካ ብሔራዊ ቡድን አሰልጣኝ ሁጎ ብሮስ ከደቡብ አፍሪካ እንዲወጡ እንደተደረገ መረጃ ወጥቷል። ዋና የተባለው ምክንያት የ69 ዓመቱ ቤልጅየማዊ አሰልጣኝ የስራ ፍቃዳቸው ተጠናቋል። ላለፉት ጊዜያትም ጊዜያዊ ፍቃድ እየተሰጣቸው ነበረ በደቡብ አፍሪካ ቆይታ የነበራቸው። አሁን ግን ወደ ከሀገሪቱ እንዲወጣ ወይም እንዲወጡ ተነግሯቸው ወደ ሀገራቸው ቤልጅየም ተመልሷል። በቀጣይ ይህንን የወረቀት ስራ በመጨረስ ወደ ደቡብ አፍሪካ እንደሚመለሱና በቀጣይ የሚኖሩ ከኢትዮጵያ የሚደረገውን ጨዋታ ጨምሮ ሌሎች የማጣሪያ መርሃ ግብሮችን አሰልጣኙ እየመሩ እንደሚቆዩ ሳፋ ወይንም የደቡብ አፍሪካ እግር ኳስ ማህበር እንዳስታወቀ መረጃ ወጥቷል። ስለዚህ የኢትዮጵያ ብሔራዊ ቡድን በቀጣይ መስከረም 30 ጨዋታውን የሚያደርግ ነው የሚሆነው ወደ ደቡብ አፍሪካ አምርቶ። ከዛ አስቀድሞ ከ4 ቀናት በፊት በባህር ዳር ዓለም አቀፍ ስቴዲየም መስከረም 26 የመጀመሪያ መርሃ ግብሩን ወይም ሶስተኛ ጨዋታውን የሚያደርግ ነው የሚሆነው። ዋሊያዎቹ ከደቡብ አፍሪካ ቀጣይ የደርሶ መልስ ጨዋታቸውን የሚያደርጉ ይሆናል። ክርስቲያኖ ሮናልዶ ልምምዱን ከማንቸስተር ዩናይትድ ጋር እያደረገ ነው የሚገኘው። ትናንት በይፋ የ2 ዓመት ውሉን ከክለቡ ጋር ሲፈራረም ተመልክተናል። ሮናልዶ ለነገ ከኒውካስል ለሚደረገው ጨዋታ ዝግጁ እንደሆነ ነው የተገለጸው። ምናልባት በቋሚነት ባይጀምር እንኳን ተቀይሮ መግባት እድል እንዳለው ተገልጿል። የግብጽ እግር ኳስ ማህበር የቀድሞ የብሔራዊ ቡድን አገልጋዮቹን ኢሳም ኤልሃዳሪ እና ተከላካዩ ዋይል ጎማን የግብጽ ብሔራዊ ቡድን የአሰልጣኝ ቡድን አባላት ውስጥ እንደሚገቡ አረጋግጧል። ሆሳም ኤልባድሪ የግብጽ ብሔራዊ ቡድን ከጋቦን ጋር 1-1 መለያየቱን ተከትሎ በዚህ በአፍሪካ ዞን የዓለም ዋንጫ የማጣሪያ ጨዋታ አሰልጣኙን ከኃላፊነት ማንሳቱ ይታወቃል። የቀድሞ የማንቸስተር ዩናይትድ ረዳት አሰልጣኝ ካርሎስ ኬሮዥን በምትካቸው ዋናው የብሔራዊ ቡድን አሰልጣኝ ተደርገው ተሹሟል። በአውሮፓ ብዙ ልምድ ያላቸው ፖርቱጋላዊ አሰልጣኝ ናቸው። 69 ዓመታቸው ላይ ነው የሚገኘው። እሳቸው እንዲረዱ የቀድሞ የግብጽ ብሔራዊ ቡድን ተጫዋች ኢሳም ኤል ሃዳሪ 45 ዓመቱ አልፎ በዓለም ዋንጫ የተጫወተ በእድሜ አንጋፋ ባለሪከርድ ተጫዋች እንደሆነ ይታወቃል። በአልሃሊ የምናውቀው ሌላኛው ተጫዋች ዋይል ጎማ በተከላካይ መስመር ጥሩ ግልጋሎትን ለግብጽ ብሔራዊ ቡድን ከሰጡ ተጫዋቾች አንዱ እንደሆነ ይታወቃል። እነዚህ ሁለት የቀድሞ ተጫዋቾች አሁን የአሰልጣኝ ቡድን አባላት ውስጥ እንደሚካተቱ ታውቋል። ኢሳም ኤል ሃዳሪ የብሔራዊ ቡድኑ የግብ ጠባቂዎች አሰልጣኝ እንደሚሆን ተገልጿል። የቡድኑ ዳይሬክተር ሆኖ ደግሞ ዋይል ጎማ እንደሚሰራ ነው የተገለጸው። ዲያ ኤል ሳይድ እና ሙሐመድ ሻውኪም በብሔራዊ ቡድን ውስጥ ሌሎች ኃላፊነቶች እንደሚኖራቸው ታውቋል። አዲሱ አሰልጣኝ ካርሎስ ኬሮሽ ከፖርቱጋል ወደ ግብጽ በቅርብ ይመጣሉ ተብሎ ነው የሚጠበቀው። ከዛም አብረዋቸው የሚመጡ ረዳት አሰልጣኞች እንደዚሁም የቪዲዮ ተንታኞች አብሯቸው እንደሚመጡ ተገልጿል። ስለዚህ በቀጣይ የግብጽ ብሔራዊ ቡድን የቀድሞ ተጫዋቾቹን በኃላፊነት እንመለከታቸዋለን። ከዚህ ውጭ ወደ ዓለም አቀፍ መረጃዎች ስናልፍ በደቡብ አሜሪካ ሀገራት የካታር ዓለም ዋንጫ የማጣሪያ ጨዋታዎች ተከናውነዋል። ዘጠነኛ መርሃ ግብሮች ናቸው። ትኩረት የሳበው አርጀንቲና ቦነስ አይረስ ላይ ቦሊቪያን ገጥማ 3-0 ረታለች። የ34 ዓመቱ ሊዮኔል ሜሲ ትናንት ሶስት ግቦችን አስቆጥሮ ሃትሪክ ሰርቷል። የሚያስደንቁ ግቦችን ከመረብ አሳርፏል። እርግጥ ሊዮኔል ሜሲ ግቦችን እንደዚህ አይነት ተመሳሳይ ጥሩ ጥሩ ግቦችን ሲያስቆጥር ስለምንመለከተው ብዙ አንገረምበትም። ዛሬም እንግዲህ ከእኩለ ሌሊት በኋላ የተከናወነው ጨዋታ ላይ ጥሩ የሚባል ብቃትን ማሳየት ችሏል። ለብሔራዊ ቡድኑ 153 ጨዋታዎች 9ኛ ጎሉን ነው ማስቆጠር የቻለው ሊዮኔል ሜሲ። ይህ ደግሞ በደቡብ አሜሪካ ታሪክ ብዙ የብሔራዊ ቡድን ግቦችን ያስቆጠረውን የፔሌን ክብረ ወሰን እንዲሰብር አድርጎታል። ፔሌ ከዚህ አስቀድሞ በ92 ጨዋታ አስቆጥሮ ይመራ ነበረ። ሊዮኔል ሜሲ ከዛሬው ጨዋታ አስቀድሞ 76 ላይ ቆሞ ነበር። ሃትሪክ መስራቱን ተከትሎ የጎል ቁጥሩ ወደ 79 ከፍ ብሏል። ስለዚህ የፔሌን ክብረ ወሰን አልፏል። ሌላ መነጋገሪያ፣ ሌላ አዲስ ክብረ ወሰን ሊዮኔል ሜሲ ሜዳ ላይ ይሰብራል። ብዙ ብዙሃን መገናኛዎች ስለ ሊዮኔል ሜሲ በአሁኑ ሰዓት እያወሩ ነው የሚገኙት። 79ኛ ግቡን ለአርጀንቲና ብሔራዊ ቡድን ማስቆጠር ችሏል። አሁንም ጥሩ የአእምሮ ደረጃ ላይ እንዳለ የተመለከትንበት አጋጣሚ ነው። ሁለት በግራ እግሩ አንድ በቀኝ እግሩ ነው ግብ ማስቆጠር የቻለው። ሌሎች እድሎችንም ፈጥረው ነበረ። እነ ላውታሮ ማርቲኔዝ፣ ራሱ ሊዮኔል ሜሲ፣ እነ ሮድሪጎ ዴ ፓውል ያገኟቸውን አጋጣሚዎች አንዳንዶቹን መጠቀም ቢችሉ ኖሮ ውጤቱም ከዚህም የበለጠ መስፋት ይችል ነበረ። አርጀንቲና በ8 ጨዋታዎች 18 ነጥቦችን ሰብስባ ከተከታዩ ዩራጓይ በ3 ነጥቦች ከፍ ብላ አሁንም ሁለተኛ ደረጃ ላይ ትገኛለች።
ሌላኛው ጨዋታ የብራዚል ብሔራዊ ቡድን ከፔሩ ያደረጉት መርሃ ግብር ነበር። የቺቼ ቡድን 2-0 አሸንፏል። ኤቨርተን ሪቤሮና ኔይማር ሁለቱን ግቦች አስቆጥሯል። ኔይማር ኤቨርተን ሪቤሮ ላስቆጠራትም ኳስ አመቻችቶ ያቀበለው እሱ ነው። ጥሩ የጨዋታ ብልጫ ነበራቸው የቺቼ ተጫዋቾች። 100% በማሸነፍ ጉዞ ቀጥላለች ብራዚል። 8 ጨዋታዎችን አድርጋ 24 ነጥቦችን ሰብስባ አሁንም ቀዳሚ ሆና ነው የምትገኘው። እንደሚታወቀው ከቀናት በፊት በስምንተኛ ጨዋታቸውን አርጀንቲናና ብራዚል እዛው ብራዚል ላይ መርሃ ግብራቸውን ሊያደርጉ ነበረ። ነገር ግን የአርጀንቲና ተጫዋቾች የኮቪድ ፕሮቶኮልን ጥሷል በሚል በብራዚል የጤና ባለስልጣናት ጨዋታው እንዲቋረጥ መደረጉ የሚታወቅ ነው። ከዛ በኋላ ግን ያደረጓቸውን ጨዋታዎች ሁለቱም ብሔራዊ ቡድኖች አሸንፈዋል። ሞንቴቪዲዮ ላይ ዩራጓይ ከኤኳዶር ጨዋታቸውን አድርገው ጋስቶን ፔሬሮ ባስቆጠራት ብቸኛ ግብ ዩሩጓይ 1-0 ማሸነፍ ችላለች። ናይታን ናንዴዝ ይቺ ግብ እንድትቆጠር የመጨረሻውን ኳስ አቀብሏል። ነጥቧንም ወደ 15 ከፍ በማድረግ ወደ ሶስተኛ ደረጃ ማደግ ችላለች ዩሩጓይ። ኢኳዶር በዚህ የደቡብ አሜሪካ ሀገራት የማጣሪያ ውድድር ላይ ከብራዚል ቀጥሎ ምናልባት ጥሩ ቡድን የኢኳዶር ብሔራዊ ቡድን እንደሆነ ባለፉት ጨዋታዎች ተመልክተናል። በዛሬው ጨዋታ ግን ተሸንፏል። እዛው 13 ነጥብ ላይ ቀርቶ ደረጃውንም ለዩራጓይ አስረክቧል። ካራካስ ላይ ፓራጓይ ከቬኔዙዌላ ተጫውተው 2-1 በሆነው ውጤት ፓራጓይ አሸንፋለች። ሄክቶር ማርቲኔዝ እና አሌሃንድሮ ሮሜሮ ጋማራ ሁለቱን ግቦች አስቆጥሯል። ቻርነሰን ብቸኛዋን የፓራጓይ ግብ የቬኔዙዌላን ግብ አስቆጥሯል። ኮሎምቢያ ከቺሌ ቦጎታ ላይ ተጫውተው ኮሎምቢያ 3-1 ውጤት አሸንፋለች። ሚጉኤል ቦርሃ ሁለት ግቦችን ሲያስቆጥር የፖርቶ የፊት መስመር ተጫዋች ሉዊስ ዲያዝ ሌላኛዋን ግብ ከመረብ አሳርፈዋል። ዤን ሜንዴዝ የቺሌን ብቸኛ ግብ ያስቆጠረው ተጫዋች ነው። በአጠቃላይ ብራዚል በ8 ጨዋታዎች 24 ነጥቦች ኖሯት ከአናት ተቀምጣለች። አርጀንቲና 18 ነጥብ አላት። ዩራጓይ 15፣ ኢኳዶር 13፣ ኮሎምቢያ 13 ነጥቦች አሏቸው። ብራዚልና አርጀንቲና 8-8 ጨዋታዎችን ያደረጉት፣ ከዛ ውጭ ያሉት ብሔራዊ ቡድኖች 9-9 ጨዋታዎችን አድርጓል። ፓራጓይ፣ ፔሩ፣ ቺሌ፣ ቦሊቪያ እንደዚሁም ቬኔዙዌላ እስከ 10ኛ ያለውን ደረጃ ይዘዋል። ከዚህ ውጭ የ2021-22 የፈረንሳይ ሊግ አምስተኛ ሳምንት ጨዋታዎች ዛሬ መደረግ ይጀምራሉ። በ4 ሰዓት ሎሪዮ ከሊል የሚያደርጉት ጨዋታ በእጅጉ ይጠበቃል። ሊል የአምናው አሸናፊ እንደነበረ የሚታወቅ ነው። በዘንድሮ የውድድር ዓመት ግን አሰልጣኝ ክሪስቶፍ ጋልቴን ካጣ በኋላ በአዲስ አሰልጣኝ እየተመራ ነው የሚገኘው። በአራት ጨዋታዎች 5 ነጥቦችን ይዞ 10ኛ ደረጃ ላይ ይገኛል። ሎሪዮም እንደዚሁ በአራት ጨዋታዎች 5 ነጥቦችን በመያዝ ሰባተኛ ደረጃ ላይ ነው የሚገኙት። የሁለቱ ቡድኖች የባለፈው ጨዋታ በድምር ውጤት 8-1 በሆነ ውጤት ሊል አሸንፎ እንደነበር የሚታወቅ ነው። በዛሬው ጨዋታ ሬናቶ ሳንቼዝ፣ ጆናታን ባምባ እንደዚሁም ዘኪ ቼሊክ የመሰለፍ እድላቸው ጠባብ እንደሆነ ተሰምቷል። እንግሊዙ ብሬንትፎርድ ማቲያስ ዮርገንሰንን ማስፈረሙን አረጋግጧል። ይህ ተጫዋች ከፌነርባቼ ጋር ያለው ውል ከተጠናቀቀ በኋላ ያለ ክለብ ቆይቶ ነበረ። አሁን ግን የአንድ ዓመት ውል በመፈረም የምዕራብ ለንደኑን ክለብ ተቀላቅሏል። የ31 ዓመቱ ተጫዋች ቀድሞ በሃደርስፊልድ ታውንስ እንመለከተው ነበረ። ከዛ ወደ ቱርክ ካመራ በኋላ ግን ያን ያክል ስኬታማ አይደለም። ለፎርቱና ዱዘልዶርፍ እንደዚሁም ለኤፍሲ ኮፐንሃገን በውሰት ተሰጥቶ በዛ ሲጫወት ተመልክተናል። ይህ ተጫዋች አሁን ወደ እንግሊዝ ፕሪሚየር ሊግ ዳግም ተመልሷል። በዩሮ ውድድር ተጠባባቂ ወንበር ላይ እንደነበረ ተመልክተናል። ከ74 ዓመታት በኋላ ወደ ሊጉ ላደገው ብሬንትፎርድ ተከላካዮች ልምዱን እንደሚያጋራ ይጠበቃል። ጃፓን ከ2021 የዓለም የክለቦች ዋንጫ አዘጋጅነት ራሷን እንዳገለለች አስታውቃለች። በተለያዩ አህጉሮች የሚገኙ አሸናፊዎች ውድድራቸውን በታህሳስ ወር ጃፓን ላይ ዮኮሃማ ስቴዲየም ላይ ያደርጋሉ ሲባል ነበረ። ነገር ግን የጃፓን እግር ኳስ ማህበር የኮቪድ-19 መስፋፋቱን ተከትሎ ከዚህ በኋላ ይህንን ውድድር አናዘጋጅም የሚል መግለጫን አውጥቷል። ለዘጠነኛ ጊዜ ነበረ ጃፓን ይህንን የክለቦች የዓለም ዋንጫ ውድድር ብታዘጋጅ የሚሆነው ዘጠነኛ ነበረ። ነገር ግን አልተሳካላቸውም። ከዚህ ውጪ 100ኛ ዓመቱን የጃፓን እግር ኳስ ማህበር ያከብር ነበረ። ድርብ ድል ይሆንላቸው ነበረ። ይህን ማድረግ እንደማይችሉ ታውቋል። ቼልሲ፣ አልሃሊ የአፍሪካና የአውሮፓ አሸናፊዎቹ በዚህ ውድድር ላይ ይሳተፋሉ። ባየርን የ2020 አሸናፊ ነበረ። የኔዘርላንድስ ኤርዲቪዜ የዓመቱ ኮከቦች ተለይተው ታውቋል። መሲ ዱሳን ታዲች የኤርዲቪዜው ኮከብ ተጫዋች ተብሎ ተመርጧል። ይህ ተጫዋች ከሳውዝሃምፕተን ከለቀቀ በኋላ ግሩም የሚባል ብቃትን በኤርዲቪዜው አሳይቷል። የአያክስ አምስተርዳም እስከ ግማሽ ፍጻሜ በቻምፒየንስ ሊግ 2019 ሲጓዝ ከቡድኑ ወሳኝ ተጫዋቾች አንዱ ነበረ። ሪያን ግራቨንበርች የ19 ዓመቱ ኔዘርላንዳዊ ተጫዋች ከ21 ዓመት በታች ለሚገኙ ለሚሰጠው ሽልማት የኤርዲቪዚው ወጣት ምርጥ ተጫዋች ተብሎ ተመርጧል። የእንግሊዝ ፕሪሚየር ሊግ እንደዚሁም የሌሎች ሊጎች ነገ ይቀጥላሉ። መሲ ክሪስታል ፓላስ ከቶተንሃም 8 ሰዓት፣ ኖርዊች፣ ሌስተር ሲቲ ከማንቸስተር ሲቲ፣ ማንቸስተር ዩናይትድ ከኒውካስል፣ ሳውዝሃምፕተን ከዌስትሃም፣ ዋትፎርድ ከወልቭስ፣ ብሬንትፎርድ ከብራይተን በተመሳሳይ 11 ሰዓት ጨዋታቸውን ያደርጋሉ። ቼልሲ ከአስቶን ቪላ 1 ሰዓት ከ30 ላይ መርሃ ግብራቸውን ይጀምራሉ። በስፔን ላሊጋ ሌሎች ጨዋታዎች ይኖራሉ። 1 ሰዓት ከ30 ላይ ሌቫንቴ ከራዮ ቫይካኖ ሲፋለሙ፣ አትሌቲክ ቢልባኦ ከሪያል ማዮርካ ጨዋታቸውን 4 ሰዓት ላይ ያደርጋሉ። በጣሊያን ሴሪያ ኢምፖሊ ከቬኔዚያ፣ ናፖሊ ከዩቬንቱስ የሚያደርጉት ጨዋታ ይጠበቃል። የናፖሊና ዩቬንቱስ ጨዋታ በኢስታዲዮ ዲዬጎ አርማንዶ ማራዶና ይህ ጨዋታ 1 ሰዓት ሲል ነገ ይደረጋል። አታላንታ ከፊዮሬንቲና ጨዋታቸውን ያደርጋሉ። በጀርመን ቡንደስሊጋ ባየር ሌቨርኩሰን ከባየር ሚዩኒክ የሚያደርጉት ጨዋታ 10 ሰዓት ከ30 ላይ ይደረጋል። አርቤ ላይፕዚግ ከባየር ሚዩኒክ የሚያደርጉት ጨዋታ 1 ሰዓት ከ30 ላይ ነው። የባየር ሌቨርኩሰን እና የቦሩሲያ ዶርትሙንድ ጨዋታ 10 ሰዓት ከ30 ላይ የሚደረግ ይሆናል።
በአካል ዳንኤል እናመሰግናለን።